የፌዴራልና የተለያዩ ክልሎች የብልጽግና ፓርቲ ከፍተኛ አመራሮች በአዳማ ከተማ በስልጠና ላይ ይገኛሉ። ስልጠናው የህልም ጉልበት ለምርታዊ እድገት በሚል መሪ ሀሳብ እየተካሄደ ሲሆን፣ ወቅታዊ ዓለም አቀፋዊ ጉዳዮችን በመረዳት አመራሩ ለቀጣይ ተልዕኮው ብቁ ሆኖ እንዲቆም የሚያግዘው ነው ተብሏል። ከአዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉ የፓርቲው ከፍተኛ አመራሮች እንዳሉት፣ አቅሞችን አቀናጅቶ ለተሻለ ልማትና ሀገራዊ ለውጥ ለመስራት የሚያስችል ስልጠና መሆኑን ነው የተናገሩት።
ስልጠናው ባለፉት ዘመናት ኢትዮጵያ ባለፉት 60 ዓመታት ከየት ተነስታ ወዴት ደርሳለች፣ የኢኮኖሚ ሪፎርሙ ምን ይመስላል፣ የፖለቲካ ሪፎርሙ ምን ይመስላል፣ የዲሞክራሲ ስርዓት ግንባታችን ምን ይመስላል የሚሉ አጠቃላይ ነገሮችን ይዟል።
አሁን ያለውን የዓለም ሁኔታ፣ አሁን ያለው የሀገራችን ሁኔታ በየጊዜው አመራሩ update እየተደረገ አቅሙን እየገነባ ካልሄደ አሁን ያለው ነባራዊ ሁኔታ እንትን ማድረግ መምራት አይቻልም። ከዚህ አኳያ ላለፉት 10 ቀናት የሚሆን ስልጠና እየሰለጠን እንገኛለን።
መሬት ላይ ያለውን አጠቃላይ አቅምህን አውቀህ እዛ ላይ ደግሞ የራስህን creativity ጨምረህበት ነው ወደ ሀብት እንዲሁም ደግሞ እድገት የሚባለው ነገር ሊመጣ የሚችለውና የህልምን ጉልበት እንግዲህ ለአጠቃላይ ለሀገራችን እድገት ምርታ ለማምጣት ጥረት እየተደረገ ነው ያለውና ይሄ ስልጠና እንግዲህ በተጨባጭ የሚታዩ ክፍተቶችን ሙሉ በሙሉ መድፈን የሚችል፣ ትልቅ የአመራር አቅምን መጨመር የሚችል እድል ነው ያገኘነው።
በመሆኑም ሀገራዊ ሀብቶችን አሟጦ በመጠቀምና ቅንጅታዊ አሰራርን በመዘርጋት ይበልጥ ፈጣንና ጥራት ያለው እድገት ለማስመዝገብ መስራት ቀጣዩ የቤት ስራ መሆኑንም አመላክተዋል።
ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም ቦታ ቢታይ በጣም ተፈጥሮ ሀብት ያለበት አገር ነው። ይሄንን ሀብት ብቻውን መሆን አይችልም። ሀብት ብቻ እየተባለ መሄድ የለብንም። ወደ ባለ ሀብት መሆን፣ ወደ ባለጸጋ መቀየር ያስፈልጋል። ስለዚህ አሁን የብልጽግና ፓርቲ ከለውጡ ማግስት ጀምሮ የተፈጥሮ ሀብታችን ለመጠቀም ከፍተኛ ስራ እየተሰራ ነው ያለው።
አካባቢያችንን አይናችንን ገለጥ አድርገን ሀሳባችንን በሙሉ መስራትና መለወጥ የሚችል መሆኑን ወደ መሬት ማውረድ ነው፣ ወደ ተጨባጭ ማውረድ ነው። በንድፈ ሀሳብ የምናወራውን በተጨባጭ መሬት ላይ የሚቀየር ስለመሆኑ ሰርተን ማሳየት ነው። ለዛ ደግሞ አቅምን አሟጦ መስራት፣ ያለውን ሀብት በደንብ input ጨምሮ፣ እሴት ጨምሮ ወደሚጠቅም product ወይም ደግሞ ውጤት መቀየር ነው።
በአዳማ ከተማ ስልጠና እየወሰዱ የሚገኙት የፓርቲው ከፍተኛ አመራሮች የስልጠናው አንድ አካል በሆነው ጉብኝት በአዳማ ከተማ እየተሰሩ የሚገኙ የሌማት ትሩፋት ስራ እንቅስቃሴን ጎብኝተዋል። በከተማዋ የተሰሩ ስራዎች ለሌሎች አካባቢዎችም ጭምር ምሳሌ ሊሆን የሚችል ከፍተኛ ስራ መሰራቱን መመልከታቸውን አመራሮቹ ተናግረዋል።
የተፈጠሩ የስራ እድሎች ቀላል አይደሉም። ማኑፋክቸሪንግ አካባቢ ላይ እየተሰራ ያለው ስራ ይሄ ደግሞ ለኢንዱስትሪ ግንባታ ነው፣ ለኢንዱስትሪ ልማት ግንባታ ነው። Import ን ማስቀረት ነው። ኤክስፖርትን ያጠናከሩ መሄድ ነው እና አሁን ዛሬ አሁን ለአብነት እዚህ አሁን በአሁኑ ሰዓት በተለይ ሌማት ፕሮግራም ጋር የምናየው አርብቶ አደር ክልል እንደመሆናችን መጠን ለእኛ በጣም ምርጥ ተሞክሮ ነው።
አውቆ የነበረ አካባቢ ነው። በትክክል በ production ላይ ያልዋለ፣ በምርታማነት ላይ ያልዋለ ቦታ እንደዚህ አይነት ምርት እጅግ ስታየው ራሱ ያጠግባል። በሚያጠግብ አይነት ሁኔታ ተሰርቶ ተቀይሮ ዛሬ እንደዚህ ምርታማነት መስጠትና ማምጣት እንደሚቻል ያየንበት ነው።
ያሉንን አቅሞች ሙሉ በሙሉ መጠቀም አለብን። ከተሞች ደግሞ እንደ አንድ የልማት potential፣ እንደ አንድ ለ GDP ወደ 55% ገደማ contribute ማድረግ የሚችል ትልቅ አቅም ያለበት፣ ትልቅ resource ያለበት አካባቢ ስለሆነ የምግብ ዋስትናን በከተሞች ማረጋገጥ አለብን። የምግብ ዋስትናን አረጋገጥን ማለት ደግሞ የከተሞች የስራ አጥ ቁጥርን በከፍተኛ ደረጃ መቀነስ እንችላለን። ከተሞች መኖሪያ ቦታ ብቻም ሳይሆን መኖሪያም እንዲሁም ደግሞ ማምረቻ ቦታ መሆን አለባቸው ተብሎ በፖሊሲ ደረጃ ስንነጋገር የነበረውና ብልጽግና ከተሞቻችን የብልጽግና ማሳያ እናደርጋቸዋለን የተባለውን ነገር በቀጥታ በተጨባጭ መሬት ላይ እያየን ያለንበት ነው።
ጉብኝቱም አመራሩ ልምድ እንዲለዋወጥና በአዳማ ከተማ ያስተዋለውን ጥንካሬ ወደ አካባቢው በሚመለስበት ወቅት ተግባራዊ እንዲያደርግ የሚያነሳሳ ስለመሆኑ ነው የገለጹት።
የሌማት ፕሮግራም እዛ አፈር ላይ በዚህ ደረጃ ለማስቀመጥ በዚህ ላይ ልምድ ያላቸው ያልናቸው የእውቀት ሽግግር ወደ አፈር እየቀየርን ነው ያለ ነው። ትናንት ስንዴ ወስደናል። ስንዴ ብቻ ሳይሆን ሌማት ፕሮግራሞች ላይ አሁን ጥሩ ጀምረናል። ዋናው ይሄ አሁን የአዳማ ላይ የምናያቸው ልማት የአዳማ ብቻም አይደለም፣ የኦሮሚያ ብቻም አይደለም፣ የሀገር ልማት ነው።
ይሄ ባለፉት 3-4 ዓመታት ውስጥ በአረንጓዴ አሻራ ልማት ስራችን ተተክሎ ነው አሁን ከ2ና 3 ዓመት በኋላ ይሄ ፓፓያ እየተለቀመ ያለው። በሁሉም አካባቢ የተጀመረ ስራ ስለሆነ በሁሉም አካባቢ ጠንክረን ከሰራን የኢትዮጵያ ብልጽግናችን አይቀሬ ነው። ኢትዮጵያ በጣም ተስፋ አላት ሲባል እንዲሁ ዝም ብሎ ቅዠት እንዳልሆነና ህልማችን በተጨባጭ እየኖርን መሄድ እንደምንችል የአዳማ ከተማ ስራ እያሳየ ነው።
አጠቃላይ ምንድነው ተሞክሮ ከተባለ መለወጥ ይቻላል፣ መለወጥ ይቻላል። እንደየአካባቢያችን ምንድነው ያለው ጸጋ ብሎ መለየት ነው። እሱን ደግሞ ወደ ውጤት መቀየር ነው። አሁን የምንሰለጥነውን ልምድ እየተቀያየርን ያለነውን ቀጥለን ወዲያውኑ ወደ እቅድ መቀየር፣ ከእቅድ ደግሞ ወደ ተግባር መቀየር።
እስከ መስከረም 15 ቀን 2017 በሚቆየው ስልጠና ከሀገሪቱ ሁሉም ክልሎችና ሁለቱ ከተማ አስተዳደሮች እንዲሁም ከፌዴራል ተቋማት የተውጣጡ ከ2000 በላይ ብልጽግና ፓርቲ ከፍተኛ አመራሮች እየተሳተፉ ይገኛሉ።